ከዛ በፊት የነበሩትን የህወሀት መግለጫዎች በሀገር ውስጥ የነበረውን ችግር በጠቅላላ የአመራሩ ችግር አድርጎ እንዲያውም ፌዴራላዊና ህገ መንግስታዊ ስርዓቱ በቅጥ ባለመከበሩ ምክንያት የተከተለ ችግር ነው ብሎ መግለጫ ሲያወጣ የሰጠው መንፈስ ነበረ። ከስብሰባው በፊት ከጥቂት ቀናት በፊት የተሰጠ እንደመሆኑና ሁለተኛው ደግሞ በጉባኤውም ላይ ከገቡ በኋላ ከህወሀት በኩል የቀረበ አዲስ አጀንዳ አለኝ፣ የአጀንዳው ይመዝገብልኝ ተብሎ በድምጽ ብልጫ አጀንዳው ጸድቆ ወደ ውይይት መገባቱም ጭምር ተዘግቦ ነበርና መግለጫውን ስትመለከቱ ምን እንደ ማን ነው ምንድነው ምን ጠብቃችሁ ምን አገኛችሁ የሚለውን ጥቅል ሀሳብ እናነሳና ከዛ ላይ የተነሱትን ነጥቦችና ጠቅላላ የሀገሪቱን ሁኔታ በዝርዝር እንመለከታለን። አቻምየለህ ካንተ ጀምርና ምንድን ነበረ የጠበቅከው? በዛው በኢህአዴግ አውድ ውስጥ ምን ገምተህ ምን ተገኘ ልልህ ነው።
እሺ፣ አመሰግናለሁ ቴዲ። ከኢህአዴግ ከሚባለው ስብስብ ከወጣው እነሱ መግለጫ ብለው ካወጡት የተለየ አልጠበቅኩም ነበር። የሆነውም ያ ነው። የህወሓትን ግምገማ በሚመለከት ህገ መንግስቱ ስላልተተገበረ ስለተጣሰ ነው ኢትዮጵያ ውስጥ አሁን እየሆነ ያለው የሚለውን መግለጫቸው እኔ በተቃራኒው ነው የማየው። ዛሬ የደረስነው ሀገሪቱ በየአካባቢ የተፈጠሩ warlord ኦች መፈንጫ የሆነችው ህገ መንግስቱ ስለተተገበረ ነው ባይ ነኝ እኔ። እና ችግሩን የፈጠረው ዛሬ የደረስንበት ችግር የተወለደው ህገ መንግስቱ በመተርጎም ነው። ያ completely ተቃራኒ ነው። እነ አብይ በኢህአዴግ በሚባለው ስብስብ ያወጡት መግለጫ አንድ መጨረሻ ላይ relevant የሆነች statement አለች፣ በአብላጫ ድምጽ የሚሉት የምትል ነገር አለች እና በመካከላቸው እንደ በፊቱ እንዳልሆነ የምታሳይ ነገር ትመስለኛለች። በተለይ ህወሓት versus ሌሎቹ አሁን በአብይ ዙሪያ የተኮለኮሉት የወሰኑትን የደረሱበትን የቡድንተኝነቱን ያሳያል። ኢህአዴግ የሚባለው በአብላጫ ድምጽ ተወሰነ ተብሎ የወጣው መግለጫ የኢትዮጵያን ችግር ምንጮች፣ የኢትዮጵያን አደጋዎች downsize የማድረግ፣ አሁን ኢትዮጵያ ውስጥ እውነቱን እንነጋገር ከተባለ ችግር ፈጣሪዎቹ በአብይ አገዛዝ የሚደገፉ ኃይሎች ናቸው። እነሱን መንካት ስላልተፈለገ በደፈናው እነሱን የሚቃወሙትን፣ ትክክል አይደለም የሚሉትን፣ balance የሚያደርጉትን ለማጥቃት ይሄ የጥላቻ ንግግር ከማህበራዊ ሚዲያ አጠቃቀም ጋር በተገናኘ ተስማምተን የሚያወጡትን ህግ በሚመለከት ተስማምተን ወጥተናል እንደዚህ ያሉትም ነገር አለ እና ያ basically target የሚያደርገው በአብይ አገዛዝ የሚደገፉትን የጥላቻ ኃይሎች ሳይሆን እነሱን counter የሚያደርጉትን፣ ያለ ገደብ ፍላጎታቸውን እንዳያስፈጽሙ የሚሟገቱትን የሰብአዊ መብት ታጋዮችና ጋዜጠኞችን እንደዚሁም የሀገር ጉዳይ የሚያሳስባቸውን አክቲቪስቶችን ለማፈን ያሰቡት ነው። በአጠቃላይ ግን ከነኚህ ቅድም አሁን ካነሳኋቸው የማህበራዊ እንቅስቃሴን ለማገድ ህግ ለማውጣት መስማማታቸው፣ የጥላቻ ንግግር ያሉትን ለመግታት በዚያ ላይ ህግ ለማውጣት ከመስማማታቸው በቀር የቀን ልዩነት እንጂ ከዚህ በፊት ከወጡት ኢህአዴግ የሚባለው ድርጅት ያወጣቸው ከነበሩት መግለጫዎች የተለየ ሆኖ አላገኘሁትም። ቴዲ።
ሄኖክ፣ እዚሁ ላይ የህወሀት ከቀናት በፊት መግለጫ አውጥቶ በኋላም አጀንዳ አስመዝግቦ የኢህአዴግን የራሱን የውስጥ ፖለቲካ በመመልከት አንዳንድ ነገሮች ለውይይት ይቀርባሉ የሚል ግምት የነበራቸው ሰዎች ነበሩ። አንድ እሱ ነው። እሱም በተመለከተ ሁለተኛ መግለጫውም ላይ የተነሱት ነጥቦች አሉ። ህወሀት ከሞላ ጎደል ከፌዴራል መንግስቱ የተገለለ እንትን በራሱ ባለፉት 20 ምናምን ዓመታት እንደ ልብ ሲዘውረው ከነበረው የፌዴራል ስልጣን በከፍተኛ መጠን ዞር የተደረገ ግን አሁንም በአገሪቱ ውስጥ ከፍተኛ አደጋ ሊፈጥር የሚችል ኃይል እንደመሆኑ ውይይቱ የተለየ ስዕል፣ የተለዩ አጀንዳዎች ይይዝ ሊሆን ይችላል ብለው የገመቱ ሰዎች ነበሩና ከዚሁ ጋር የተገናኘ እስቲ አንዳንድ ነገር እናንሳ እንደ ጥቅል ሀሳብ። በኋላ መግለጫው ላይ የተነሱ የምር ልንነጋገርባቸው የሚገቡ ነገሮች አሉ። በኋላ ዋጋ ያላቸው ማለት ውጤት ያላቸው ከነሱ የሚወለዱ ህጎችና እርምጃዎች ስለሚኖሩ ማለት ነው።
እሺ ቴዲ፣ መጀመሪያ እኔ ምናልባት ምን ጠብቀህ ምን አገኘህ ላልከኝ እንደ አንድ ጥሩ ነገር የማየው ቁጭ ብለው ቢያንስ አንድ ቤት ውስጥ መቀመጣቸው ትልቅ ነገር ነው ብዬ ነው የማስበው። እስካሁን ከነበረው መከፋፈል እና ሁኔታ አንጻር አንዱ አንዱን ሲወነጅል ሲከስ ከነበረበት ሁኔታ በተለይ ትግራይ ውስጥ ህወሀት ልክ በመግለጫቸውም በአንዳንድ ሁኔታዎች መረዳት እንደሚቻለው ልክ ራሱን የቻለ ሀገር እንደሆነ አይነት ስሜት የሚፈጥሩ ነገሮች ነበሩ እና ይሄን ማድረጋቸው መቀመጣቸው በጣም ጥሩ ነገር ነው። በቃ ምናልባት የተለየ ነገር ከሆነ እሱ ሊባል ይችላል። መግለጫዎቹ የምናውቃቸው ናቸው። ግን አንድ እዚህ ላይ አስፈላጊ ነገር የሚመስለኝ ኢህአዴግ የሚባለው ፓርቲ ራሱ እንግዲህ ወይ በዘመን ተከፍሎ መቼ ምን ነበር የሚለው መነጋገር አለ ወይ መጀመሪያ እሱ ምንድን ነው ካለስ የሚለው በጣም ትልቅ አጠያያቂ ነገር ነው። የርዕዮተ ዓለም ጉዳይ በተመለከተ ልዩነት እንዳለ ቢያንስ በይፋ መግለጫዎቻቸው ተናግረዋል። አብዮታዊ ዲሞክራሲን አንቀበልም ያለ ፓርቲ አለ። እህት ነው ወንድም ፓርቲ ነው የሚባል አንደኛው ብቻ
እህት ነው እነሱ በሚሉት መሰረት።
እሺ አዴፓ ያን ብሏል። እንግዲህ ይቀበለዋል አይቀበለውም ሌላ ነገር ነው። ለውጡን በተመለከተ ለውጥ ራሱ የሚባለው ነገር የመጣው ህወሀት በመወገዱ ነው። ስለዚህ እነዚህን ሁኔታዎች ግምት ውስጥ ስናስገባ የድሮ ኢህአዴግ የለም። ይሄ በህወሀት ይዘወር የነበረው ኢህአዴግ የለም እና መከፋፈል አለ። አሳሳቢው ነገር ምናልባት በኋላ ላይ እናነሳው ይሆናል። ኢህአዴግ የሚባለው ፓርቲ ሲፈጠር መጀመሪያ ያው ህወሀት እንደ ካባ እንደ ጭንብል የተጠቀመበት ነው ሀገሪቷን በቁጥጥር ስር ለመዋል እና የዚህ ከዘውግ ፌዴራሊዝሙ ስራ ላይ ከዋለ በኋላ በየዘውጉ በየክልሉ ያሉ ልሂቃንን ተጠቅሞ በእጅ አዙር ለማለት ያው በተደጋጋሚ ሲገለጽ የነበረ ነው። በምሁራንም ብዙ የተጻፈ ነገር ነው እና ያ ነበር የነበረው። ከዚህ ጋር ተያይዞ ያለው ችግር ኢህአዴግ የሚባለው ፓርቲ በህወሀትም ተዘወረ፣ አሁን ባለ በኦህዴድ ወይ በኦዲፓ ተዘወረ፣ መንግስትና ፓርቲ የተቀላቀሉ ናቸው። በቃ አገሩን መንግስት ማለት ያው ኢህአዴግ የሚባለው ፓርቲ ነው። የተንሰራፋ ስለሆነ እንደዛም ሆኖ የታቀደ ስለሆነ ድሮ ምናልባት ችግር አልነበረውም። አንድ ኃይል ይዞት ተቆጣጥሮት ሁሉንም ነገር በሚፈልገው ነገር ሊያስፈጽም ይችላል። ተቃውሞ ለዚህ አብቅቶታል፣ አምባገነን ነበር ልንል እንችላለን። ግን አንድ ወጥ ፖሊሲ ምናምን ሊኖር ይችል ነበረ። ዲሞክራሲያዊ ማዕከላዊነት የሚባለው ነገር ነበረ። አሁን የለም፣ ጠፍቷል። እሱን ማምጣት ይችሉ እንደሆነ አላውቅም። አሁን ያለው ነገር ሁሉም በየቦታው ኢህአዴግ የሚባለው ነገር መጀመሪያ የተፈጠረበት አወቃቀሩ አደጋ ይዞ መጥቷል። ያኔ ችግር አልነበረውም፣ አንድ ኃይል ጎልቶ ወጥቶ ስለነበረ። አሁን ግን ሁሉም በየቦታው በየጎጡ አለቃ ስለሆነ አሁን ላለንበት አንደኛው መሰረታዊ ችግር እሱ ሆኗል ማለት ይቻላል። እና መግለጫውን በተመለከተ ቅድም አቻሜላ እንዳለው ነው፣ ህገ መንግስቱ ባለመከበሩ ነው የሚለው ነገር መጀመሪያ እነ ህወሀት ስልጣን ላይ በነበረበት ጊዜ ነው ሁሉ ተቃውሞ የተነሳው እና እንግዲህ ህገ መንግስቱን አላስከበርንም ነበር ያኔ ማለት ከሆነ ሌላ ጥያቄ ነው። ስለዚህ ምን ማለታቸው እንደሆነ ግልጽ አይደለም። በተረፈ በጣም ትላልቅ ሀገራዊ ጉዳዮች አሉ ያልተነሱ። ሀገሪቷ ያለችበትን ሁኔታ በጣም ያድበሰበሰ ነገር ነው ብዬ ነው የማስበው። የተነሱት ነገሮች አስፈላጊ አይደሉም ማለት አይደለም። እንደተለመደው ግን በራሳቸው ቅኝት ፕሮፓጋንዳ የሚመስሉ ነገሮች ናቸው። አሁን ደግሞ ያው አገሪቷን ከመበታተን አትርፌያለሁ እና ያው እሱንም እንዳትረሱ የሚል መልእክት ያለው ይመስላል። ዝርዝር ላይ ስንነጋገርበት ልናነሳው እንችላለን።